እጄን አወጣለሁ። ምክንያቱም ሁለታችሁም ማለት የመመለስ እንትን ከሌላችሁ፣ የመቀበል ትዳሩን አንድ የማድረግ ፍላጎት ከሌላችሁ፣ በአንቺም በኩል የማፍረስ ከሆነ በሱም በኩል የማፍረስ ሂደት ከሆነ እሺ ማን ነው የሚያውቀው?
መርዳት ባለበት ጊዜ ይረዳል። አለቀ።
ሩታ
ከዛ ህይወት ይቀጥላል።
ከባድ ውሳኔ እየወሰንሽ እንደሆነ እንነግርሽ እፈልጋለሁ። እኔ ለመጨረሻ ጊዜ ነው ይህንን ነገር ስናገር፣ በጣም ብዙ ነገር ብዙ ነገር ለምኜሽ ብዙ ነገሮች
አድርገሽልኛል። አይ ነው ግን ደግሞ ክብደቱንም accept አድርጌ ነው እንደምወጣው ስላመንኩበት ነው።
እማ በቃ እሺ ትተዋል ብለሽ እንኳን ለምንድን ነው መቀበል ያቃተሽ?
ሲቀጥል ደግሞ ይህንን ዛሬ ይህንን ነገር አደረገ አይደለ? እኔ እንጃ ሰው አንደኛ ሰዎች ስላሉት ወይም ደግሞ ከነገሮች መሸሽ ስለሚፈልግ ምናምን ነው እየመሰለኝ ያለው። ምንም ከልቡ እየመሰለኝ አይደለም። በነገር ሲቀጥል ደግሞ
ሩታ የዚህን ያህል ዛሬ ላይ አሁን ትክክል እሺ፣ አሁን ዛሬ ላይ ትክክል መስሎሽ ያደረግሽው ነገር ነገ እንደሚጸጽትሽ እኔ እየታየኝ ነው ዝም ብሎ። በነገራችን ላይ ዛሬ አሁን ሆይ ሆይ ብለህ ወንድሞችሽም ጋር የሆነ ነገር አስበሽ ምናምን
ተፈጠረና ነገሮች እንደገና
ሩታ አልፈጠነም። እሺ አንቺ ይህንን ነገር ለማድረግ አልፈጠንሽም።
ጎዳና ጎዳና ጎዳና።
ሴት ነሽ አንተ ልታስደበድባት ነው እንዲያመጣ ሴት ነሽ ብዬ ነው ዝም ያልኩሽ።
አንተ ነህ ምን እያደረክ ነው? ውብዬ እኮ ልትወልድ ደርሳለች። ምን እያደረክ ነው? ናሪ ቆይ እስኪ ንቃ። ምንድን ነው ያሰራችብህ? ምንድን ነው የተደረገብህ? ምንድን ነው ይሄ? አውልቅ ይሄን ነገር አውልቅ። ምን አሰርተህ አንተ ዞር በል፣ ዞር በል፣ ዞር በል። አንተ ነው ይሄን ሁሉ ያመጣኸው። ዞር በል ከዚህ። ና እንሂድ አሁን።
አሁን እሱ በጣም ደስተኛ ነው በእኔ ገባሽ? በእውነት አላየሽውም? ደስተኛ ነው።
የት ሄደሽ ነው ያስተበተብሽው? አታውሪ፣ ብዙ አታውሪ። እሺ?
አትሳደቢያት፣ አትሳደቢያት። ለምን ነው የምትሳደቢያት?
ምን ሆንክ ነው አንተ?
ትመቻለሽ በኋላ እዚህ ሰበብ እንዳትሆኚ። አትሳደቢያት። በቃ ስርዓት ቢኖር ይሻላል።
እህትህን ነው እንደዚህ የምትለው? እህትህን
ባለው በንግግር በምን
ወይ
ይሄ የፈለግሽው እንደዚህ እንደዛ። እሰይ እንኳን መታች።
የትም ታውቃት ብለህ እኔን እንደዚህ ትለኛለህ?
ውጭ።
እሺ አትንኪያት።
ውጭ፣ ውጭ፣ በእናትሽ። ለምንድን ነው ግን ስርዓት የሌለሽ?
ውሽማ አይደለችም ጓደኛዬ ናት። አክብሪያት።
ውጭ።
አክብሪያት። ልቀቂ፣ አትንኪያት። ሂጂ።
አንቺ ችግርሽ ምንድን ነው?
ሂጂ።
እኔን አትምታኝ፣ አትምታኝ።
መታሻለሁ።
ለዚህ ለማንም ብለህ እኔን አትምታኝ።
መታሻለሁ።
እህት እኮ ነኝ እኔ።
ውጭ። ምን አባሽ
ውጭ። ናሂ ታለቅሳታለህ።
ውጪልን፣ ውጪልን።
ናሂ ታለቅስ
ማስወጣት።
ጎዳና ጎዳና ጎዳና።
እኔ ናሂ ሄሉ ላይ እንደዚህ እጅ ያነሳል ብዬ አላሰብኩም። እንግዲህ ልጅቷ እንትኑ ላይ ሀብሉ ላይ ምን እንዳደረገችበት አላሁ አለም። እንደዚህ የሆነው በጤናው አይመስለኝም። ብቻ እግዚአብሔር እንትን ይበልላቸው። ብቻ ከባድ ነው። የአሁኑ ሴቶች ምንድን ነው የምትመጡት? በምንድን ነው የምትመጡት? ግን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የብዙሀን ቻናል ቤተሰብ እንዴት እንዴት አላችሁ ነው ያለው። እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ እንግዲህ ዛሬ እንግዲህ በሄሉ ነው። ሄሉ እንደዛተችው ልጅቷንም ያን አብሯት ያለውንም ወንድ ልጅ በጥፊ ነው እንትን ያለችው። ሴቶቹ ምን እንደነካን አላውቅም። አይምሯችን ልቦናችን ሁለ ነገሩን ነው የደፈነው ማርያምን እንጂ ናሂ ባለትዳር እንደሆነ እየታወቀ፣ ናሂ ልጅ እንዳለው እየታወቀ እንደዚህ የሆነ ነገር አድርጋበት ነው እንጂ ሀብል አሰርታ የሰጠችው። የእውነት መውለጃው የደረሰችን ሴት ናሂ ጥሎ አይሄድም። ናሂ ጤነኛ ስላልሆነ ነው። የምሬን ነው የምላችሁ እንጂ እንደዚህ ነገር አያደርግም። እና ብቻ ከባድ ነው እንግዲህ ናሂ ቀጮን በጥፊ ሁላ መቷታል። ቀጮም እንዳለችው ሁሉንም ነው በጣም እሷ በጥፊ ሁላ ተመታን ሄደችው። ብቻ ይገርማል። ምንድን ልበላችሁ በቃ እኔ እንጃ ብቻ ምን እንደምል አላውቅም። ምን ነካችሁ ግን? ምንድን ነው ሴቶቹ ግን ምን ነው አፈላባችሁ? በጣም ነው የፈላባችሁ እንዴ! ሴት ወንድ አጣችሁ? ባለትዳር ወንድ ላይ እንዲሁ ሮጣችሁ ፊጥ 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 የምትለውት ለምንድን ነው?
ሌላው ደግሞ ማለት ነው ሩታ እንደነገርኳችሁ ለመመለስ ትፈልግ ነበረ። ይሄንንም አርጋ እሱ በቃ ካሁን በኋላ ከኔና አንቺ በእኔና አንቺ መሀል ማንም ጣልቃ አይገባም ቢሏት እርግጠኛ ነኝ ሩታ ትዳሩን ትፈልገዋለች፣ ትመለስ ነበር። ግን አብርሃም እንዳለችው ሰው በሚገፋፋው የሰውን ይሉታ ፈርቶ ነው እንጂ ሙሉ percent 100% ወደ ትዳሩ መመለስ አልፈለገም። ለምን ብትሉ መመለስ ቢፈልግ ቂጥቂጡ ስር እንትን ዛፍ ውስጥ እየደበቀ ሄርሜላን አይመጣም በጭራሽ። እነሱ በቃ ሰበቡ አንተ ነህ ምናምን ምን እንበል በቃ በማርክና መሀኝ ብላችሁ ነው እንጂ ኤፍሬምና ብሩክ ማርክ ምንም እንትን አይለው። መጀመሪያ የራሳችሁን ወንድም ወይንም የእናንተ የራስክን ጓደኛ ሄርሜላ የምትባለው ልጅ ከስሩ አጥፉ። በቃ ከስሩ ከውስጣችሁ አስወጡት መጀመሪያ ማለት ነው እንጂ ሄርሜላ አሁን ትናንትና ፊቷን እንኳን ዘወር እንደ እግሯ አንድ እርምጃ እኮ ሳትራመድ ነው፣ አንድ እርምጃ ሳትራመድ እኮ ነው አብርሽ እንደዚህ አይደለም፣ አብርሽ እንደዚህ አይደለም። ኧረ የአሁኖቹ ትውልድ ምንድን ነው? በነገራችን ላይ ማለት ነው እናትና አባት የላችሁም? አሳዳጊ የበደላችሁ እንዲህ ለእናትና ለአባቶቻችሁ ክብር የሚባል ነገር አልፈጠረባችሁ። ክብር የሚባል ነገር ማለት ነው ጭራሽ ጭራሽ አልፈጠረባቸውም የሆኖቹ። እግዚአብሔርን ነው የምላችሁ። ምን አይነት አስተሳሰብ እንዳላቸው፣ ምን አይነት ለቤተሰብ እንደ አረኛ ድሮ ድሮ ቤተሰብ ካየ ወንድሞቻችን ራሱ ወንድ ጋር ስንሄድ ካየ እንኳን የባለ ትዳር ወንድ ቀርቶ እንደዚህ ከጋብቻ ውጭ ሄደን የሆነ ስንገለፍጥ ብንታይ እዛ ቤት አናድርም። ታላቅ እንኳን እናትና አባቶቻችንን ታላቅ ወንድምና እህቶቻችንን አክብረን ነው የምንኖረው፣ በስነ ስርዓት ነው። እነዚህ ግን ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ እንጃ ብቻ። አሁን ላይ በተለይ አዲስ አበባ ያላችሁ ዩቱበሮች ጤነኞች አይደላችሁም። ኑሮ ማለት ህይወት ማለት ለእናንተ ምን እንደሆነ አላውቅም። ስለዚህ ሩታ ትክክለኛ ውሳኔ ነው የወሰነችው ብዬ ነው የማስበው። ምክንያቱም አብርሃም ቢታረቅ መታረቅ ቢፈልግ ኖሮ እናንተ በማርክ እና ማሂ ብላችሁ ነው እንጂ ከሄርሜላ ይርቅ ነበር። ሄርሜላን ማራቅ አልፈለገም። ሄርሜላን ማራቅ ካልፈለገ ደግሞ ሩታ ምን ታርክ? ምን ማድረግ ነበረባት? ምንም ማድረግ አትችልም። ምንም። እና ይመስለኛል እኔ እንደኔ አብርሃምና ናሂ ጤነኛ አይደሉም። በቃ አብርሃምም ሰዓቱ ላይ የሆነ ነገር ተደርጓል። በቃ እሷን ተቂጦ ተቂጦ ስር እንዳጠፋ እንግዲህ ናሂም እያያችሁን ነው። ሄሉን በጥፊ እስከ መምታት ደርሷል። ብቻ I don't know ምን እንደምል አላውቅም። ለምን ይሄ ሁላ እንዳስፈለገ አሁን በሰለጠነበት ሰዓት በዚህ አይነት ሰውን እንትን ማለት የሆነ ሰዓት ላይ እኮ ጥሏችሁ እንደሚሄድ ታውቃላችሁ አይደል? የሆነ ሰዓት ላይ ማለት ነው። የሰው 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 ነው። እንኳን ባለትዳር ልጅ ያለው ቀርቶና ነፃ የሆነው ራሱ የእናንተ አይደለም። እውነት እግዚአብሔር ካልፈቀደ ማለት ነው። እሱ የሰው ባል እንደዚህ እያደረጋችሁ እንትን ባትሉ መልካም ነው። ምክንያቱም ይህ የእናንተ አይደለም፣ የእናንተ እግዚአብሔርም አይፈቅደውም። ሊወልዱ የደረሱን ሴቶች ማስለቀስ የእነሱ እንባ ነገ የዘራችሁትን ታጭዳላችሁ። ወደ ራሳችሁ ተመለሱ። እንዲህ ቢያንስ እንዲህ ለትውልዱ ምንድን ነው የምናስተምረው? እንዲ አሁን እኔ እንደው ጌታ እግዚአብሔር ሲወደ ልጅ የለኝም እንጂ ምን ወደፊትም እኮ ይሄን አሁን እንትን ይሄንን ምን ያስተምራል? ፍቅርን ነው የሚያስተምረው? ጥላቻን ነው የሚያስተምረው? ግፍን ነው የሚያስተምረው? ምንድን ነው ያስተምራል? አሁን የምትሰሩ ቪዲዮ የምር ልንገራችሁ፣ የሚያስተምር ቪዲዮ አንድና አንድ በቃ በስነ ስርዓት የወደቁትን ልጆች ራሱ እንደዚህ በእንደዚህ አይነት ከፍታችሁ ስሩ፣ እንደዚህ ስሩ፣ እንደዚህ ያደርጉ ብሎ የሚሰራ በቃ እኔ አሁን ከ YouTuber ማን እንደሆነ ታውቃላችሁ? Entertainment Media የሚለው ልጅ ዶክተሩ ልጅ የሚሰራው እሱ ብቻ ነው እንግዲህ ያስተምራልም ምንም ብዬ እና እነ ዶንኪ ቲዩብ ምናምን አርበትዛ በተለይ ቡታጅራዎች እንዲህ ጭምልቅልቅልቅ ነው ያላችሁት። በቃ ጭምልቅልቅ ጭምልቅልቅ ነው ያላችሁት። በጣም ነው የደበራችሁን ማለት ነው። ታረቅን፣ ተጣላን፣ ተፋታን፣ ተፋቀርን። ወይኔ ፈጣሪ አምላኬ ፍቅራችሁ ቅጥ የለው። ደግሞ ሴቶቹ ናቸው እንጂ ለብር ራሱ ይገዛሉ። እግዚአብሔርን ብር በቃ ብር ካዩ የፈለጉትን ነገር ያደርጋሉ። ልንገራችሁ፣ በብር ማለት ነው። የአብርሃም ትዳር ቢፈርስ ብር ተከፍሎት፣ አሁን የኤፍሬም ትዳር ቢፈርስ ብር ተከፍሏት፣ ይሄ ማን ነው ዳጊ ነው ማን ነው የሚሉት ልጅ ብር ከፍሏታል ለዛች ለፍቅር ተብዬዋ ማለት ነው። የምር ትናንትና ደግሞ አበባ ብላ ይዛ መጣች። ኧረ ፈጣሪ እናንተ ብር ከሰው በኋላ ነው የተገኘው። እንዴት የሰው ትዳር በብር ተከፍሏችሁ የሰውን ሕይወት ታበላሻላችሁ? ገና ለብር ብላችሁ። በስመ አብ ወወልድ ወመንፈስ ቅዱስ። እንዴ የሚቆጣቸው የለም። አንድ ነገር እኔ የምላችሁ ምንም ብር ቢከፈላቸው የሰውን ትዳር በነገራችን ላይ ጋብቻ የተባረከ የተቀደሰ ነው ይላል በመጽሐፍ ቅዱስ ማለት ነው። ሰው እናንተ የሰው ትዳር እንደዚህ ስታፈርሱ አስቡበት፣ አልሙበት ነው የምለው። በጣም አስባችሁበት አልማችሁበት መሆን አለበት። ምክንያቱም ይህን ትዳር ስታፈርሱት ነገ እኛ ላይ ምን ይደርሳል? ነገ እኛ ስለ ትውልዳችን ምን እናስተላልፋለን? ምንድን ነው እንትን የሚሉት ማለት አለባችሁ። እና በጣም የሚያሳፍር እና የሚያስጠላ ነው። የሚያስጠላ በጣም የሚያሳፍር፣ የምሬ ነው የምላችሁ። በጣም ያሳፍራል። ከአንድ ሰው የማይጠበቅ፣ ከእናንተ የማይጠበቅ ወንድ ያጣች ይመስል እንደዚህ social media ላይ የሆነ ታዋቂ ናችሁ ብላችሁ፣ ብር አላችሁ ብላችሁ ይሁን ምን አላችሁ ብላችሁ እንደሆነ I don't know፣ ብቻ ይሄ እርግጠኛ ልሆን አልችልም። ታዋቂ ሲሆኑ ታዋቂ ለመሆን ይሁን ለብራቸው ብላችሁ ይሁን I don't know፣ እኔ አላውቅም። በነገራችን ላይ ቡታጅራዎችም እንደዚህ ተፈለጠ ተቆረጠ እንትን ስለምናይላቸው ነው። ባናይላቸው እይታ ባይኖረው ጭራሽም አይሰሩም። ጥሩ ነገር ነው። በነገር አሁን ላይ ጥሩ ነገር ብትሰሩ ማንም አያይላችሁም። የሆነ ለእኛ ጠቃሚ የሆነ ነገር የሚሆን ነገር ምናምን ቢሰራ አይታይም። እኔ አልፈርድባቸውም አንዳንዴ ማለት ነው። ስለዚህ የሚያይላቸው ስለሚያበረታታቸው በቃ እየሰፋ ይሄዳል ማለት ነው ውሸት። እና ውድ ቤተሰቦቼ እባካችሁን ባለ ሴቶች ባለ ትዳር ወንድ ልጅ ያላቸው ላይ አትንጠልጠሉ። በተለይ ልጅ ያላቸው ልጆቻቸው የእናትና የአባት ፍቅር ያስፈልጋቸዋል። ይህ በምናምናችሁ እንትን እያላችሁ የሰውን ባል መቀማት አቁሙ። ለእናንተ አይጠቅማችሁም ነው የምለው። እና ውድ ቤተሰቦች ሀሳብ አስተያየታችሁን እናንተን በ comment አስቀምጡ። Like፣ subscribe አድርጉኝ። ውድ ቤተሰቦቼ እስከምንገናኝ በሌላ ቪዲዮ ሰላማችሁ ይብዛ። ሀገራችን ኢትዮጵያ ሰላም ያደርግልን። ከእንደዚህ አይነት ሰገጤ ትዳራችሁን ከሚያፈርስ ሴት ይጠብቃችሁ እግዚአብሔር። የምታምኑት አምላክ ይጠብቃችሁ ነው የምለው። እወዳችኋለሁ። Like፣ subscribe ግን ብታደርጉኝ አይከፈልበትም። እውነት ውዶቼ አድርጉኝ፣ እኔንም አሳድጉኝ።